ድሬቲዩብ ሚዲያ በህዳር 20 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር እሺ ወንዙ መላኩ ነኝ። ኦዴፓና ኦዴግ ተዋህደው ለመቀጠል የመግባቢያ ስምምነት ተፈራረሙ። የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓና የኦሮሞ ዴሞክራሲያዊ ግንባር ኦዴግ ተዋህደው መቀጠል የሚያስችላቸውን የመግባቢያ ስምምነት ሰነድ ተፈራርመዋል። ስምምነቱን የኦዴፓ ምክትል ሊቀመንበር አቶ ለማ መገርሳና የኦዴግ ሊቀመንበር አቶ ሌንጮ ለታ ተፈራርመዋል። የኦሮሞ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ የሁለቱ ፓርቲዎች በኢትዮጵያ ፖለቲካ ውስጥ የራሳቸው ታሪክና አስተዋጽኦ እንዳላቸው ጠቅሰዋል። የኢትዮጵያ ፖለቲካ ፓርቲዎች በመለያየት ህዝብን ከመበታተን ወደ አንድነት በማምጣት የተጀመረውን ለውጥና የዲሞክራሲ ስርዓት ግንባታ ማጠናከር እንደሚገባቸውም ተናግረዋል። ተበታትኖ መጓዙ ለህዝቡም ሆነ ለፖለቲካ ፓርቲዎቹ አድካሚ በመሆኑም እንደየፓርቲዎቹ የአስተሳሰብ ቀረቤታ በመጣመርና በመዋሃድ ለሀገር ግንባታ መረባረብ እንደሚያስፈልግም ነው የተናገሩት። የፓርቲዎቹን ውህደት ህዝቡ ሲጠይቅ እንደነበረ ያነሱት አቶ ለማ ፓርቲዎቹም ተወያይተው ውሳኔ ላይ መድረሳቸውን አውስተዋል። የኦሮሞ ዲሞክራሲያዊ ግንባር ሊቀመንበር አቶ ሌንጮ ለታ በበኩላቸው የኢትዮጵያን ፌዴሬሽን ዲሞክራሲያዊ በማድረግ የተረጋጋና ሰላማዊ የአፍሪካ ቀንድ መገንባት እንደሚቻል ገልጸዋል። አቶ ሌንጮ አያይዘውም የኦሮሞ አንድ መሆን ለሀገር ግንባታም ቢሆን ትልቅ አስተዋጽኦ ይኖረዋል ነው ያሉት። ከዚህ ባለፈም የህዝቡን አንድነትና ተጠቃሚነት ለማረጋገጥ ከመበታተን አንድ መሆን ወሳኝ ነው ብለዋል። ከዛሬው ውህደት ባለፈ ግን ሌሎች ፓርቲዎችም ተመሳሳይ መንገድ እንዲከተሉም ጥሪ አቅርበዋል። የኦዴፓ የገጠር ፖለቲካ አደረጃጀት ኃላፊ አቶ አዲሱ አረጋ ስምምነቱን አስመልክቶ በሰጡት መግለጫ ሁለቱ ፓርቲዎች የኦሮሞ ህዝብ አንድ እንዲሆኑ ባቀረበላቸው ጥሪ መሰረት በትላንትናው ዕለት በጋራ መስራት የሚያስችላቸውን የውህደት የመግባቢያ ስምምነት እንደተፈራረሙ አንስተዋል። አያይዘውም ኦዴፓ ከኦዴግ ጋር የህገ ደንብ፣ የስትራቴጂና የፕሮግራም ልዩነት የሌለው በመሆኑ በጋራ እንደሚሰራም ጠቁመዋል። በቀጣይም ከሁለቱ ፓርቲዎች technical ኮሚቴ ተቋቁሞ በዝርዝር ጉዳዮች ላይ ውይይት ይደረጋል ብለዋል። በጋራ ለመስራት የሚደረገው የውህደት ሂደት እንደሚቀጥል ያነሱት አቶ አዲሱ አሁን ላይም ከሌሎች ፓርቲዎች ጋር የተጀመሩ ውይይቶች መኖራቸውን ጠቅሰዋል ሲል የዘገበው ኤፍቢሲ ነው።